ሳፋሪኮም የተባለው የግል የቴሌኮም ኩባንያ የመጀመሪያ የኢትዮጵያ አገልግሎቱን በድሬዳዋ የጀመረው ሰሞኑን ነበር። ኩባንያው ከሰኞ ዕለት ጀምሮ ድሬዳዋ ባሉት ሶስት ቅርንጫፎች የቴሌኮም አገልግሎት መስጫ ሲም ካርድ ሽያጭ የጀመረ ሲሆን በርካታ የከተማ ነዋሪዎችም በመሸጫ ጣቢያዎቹ ተሰልፈው ሲም ካርድ ሲገዙ ውለዋል። ሲም ካርድ ገዝተው ሲወጡ ያገኘናቸው የድሬዳዋ ከተማ ነዋሪዎች አማራጭ ማግኘት በመጀመራቸው ደስተኛ መሆናቸውን ገልጸዋል።
ስሜ መሰረት ይባላል። First graduate ያደረኩት በ electrical engineering ነው። የመጣሁት ሲም ካርድ ከሳፋሪኮም ለመውሰድ ነው። አገልግሎቱ በጣም ጥሩ ነው።
ለምንድን ነው ሲም ካርድ መውሰድ የፈለጉት?
አንደኛ ነገር በጣም fast ነው። ፓኬጅ አሰጣጣቸው ጥሩ ነው። በሌሎችም አይቼ ነው የመጣሁት። ጥሩ አገልግሎት ስላለው more package ለመጠቀም ያው እኛ እንደ generation ኑ አሪፍ ስለሆነ፣ አዋጭ ስለሆነ እሱን መርጫለሁ። አሪፍ ይመስለኛል።
እሺ፣ ስሜ አብዱልፈታህ አሚር ይባላሉ። ድሬዳዋ ነዋሪ ነኝ። አሁን ሳፋሪኮም ሲም ለመውሰድ ነው። በቃ እነሱ ሲመጡ ብዙ ነገር ይዞ በኦንላይን ስለገባ ነው ቶሎ ብለን እነሱ ስላስጀመሩ ለመውሰድ ነው። ሲሙን አሁን ሞክሬ ያለው sister ኤ ጋር ደውዬ ምናምን ውጭ ሀገር ደውዬ ብላ ስታነሳ ኧረ ከዚህ ነው ብዬ አረጋግጠው ቁጥሩ ለየት ስለሆነበት ኧረ እኔ ነው ብዬ በቃ አረጋጋው። ከዛ በኋላ አሁን እንዴ ደስ ይላል እኔም እመጣለሁ እያለች ነው። ደስ ይለናል።
በኮድ ቁጥር 07 የሚጀምረው የሳፋሪኮም ኔትወርክ ወደ ሌላ የሳፋሪኮም ደንበኛ ቁጥር ወይም ወደ ኢትዮ ቴሌኮም ደንበኛ ቁጥር ሲደውሉ በቀላሉ እንደሚያገናኝ አስተያየት ሰጪዎች ገልጸውልናል። ከኢትዮ ቴሌኮም ቁጥር ወደ ሳፋሪኮም ቁጥር እንዲሁም ከሳፋሪኮም ቁጥር ወደ ውጭ ሀገር ሲደወል ግን የሚያጋጥሙ ችግሮች መኖራቸውን የጠቀሱ ደንበኞች አሉ። በጽሁፍ መልእክትና በኢንተርኔት አገልግሎት ላይ ግን ይሄ ነው ተብሎ የሚጠቀስ ክፍተት አለመኖሩን ተገልጋዮች ለአሜሪካ ድምጽ ተናግረዋል።
ምትኩ ቶላ እባላለሁ። እንግዲህ የሳፋሪኮም ወደ ሀገራችን ብሎም ወደ ድሬዳዋ የመጣው ባሳለፍነው ሰኞ ነው። አገልግሎቱን መጠቀም ከጀመርኩኝ ዛሬ አራተኛ ቀኔ ነው። ከኔትወርክ አንጻር ድምፅ ጥራት አለው፣ ቆንጆ ነው። ኢንተርኔትም አገልግሎት እንደዚሁ የጽሁፍ መልእክት ላይም ፈጣን ሆኖ ነው ያገኘሁት። እንግዲህ ይሄ ተቋም ወደ ሀገራችን መምጣቱና በዚህ በተለይ በስልክም በኢንተርኔት በተለያዩ ከዚህ ከ online system ጋር በተያያዘ ባለው ነገር ተጨማሪ ነገር ሆኖ በመምጣቱ በጣም ደስተኛ ነኝ። አገልግሎቱ ላይ እስካሁን ክፍተት አላየሁም። በተለይ ቅድም እንደጠቀስኩልህ ድምፅ ጥራት አለው። Message ኢንተርኔት ቶሎ ይመጣል። የ message አገልግሎትም በጣም አሪፍ ነው። ምናልባት እንደ ክፍተት ያየሁበት ነገር ከብዙ ጓደኞቼ ጋር ከሰኞ እንግዲህ አገልግሎቱ እንደተጀመረ ነው ካርዱን የመግዛት እድል ያጋጠመኝ ነው። አራተኛ ቀኑ ነው ዛሬ። ስለዚህ እኔ ከሳፋሪኮም ወደ ኢትዮ ቴሌኮም ደንበኞች ጓደኞቼ፣ የስራ ባልደረቦቼ ጋር በጥሩ ሁኔታ እደውላለሁ፣ እገናኛለሁ። ነገር ግን ጓደኞቼም ሆነ የስራ ባልደረቦቼም በዛው መስመር ከኢትዮ ቴሌኮም ወደ ሳፋሪኮም ደግሞ ሲደውሉ service ያለማግኘት ነገር ወይም አገልግሎት ያለመስጠት ነገር አለ። ምናልባት እንግዲህ የሙከራ ስርጭት ነው። መደበኛ ትግበራ ሲጀምር ደግሞ ይሄም ችግር ሊቀረፍ ይችላል ብዬ እጠብቃለሁ፣ እንዲሆንም እመኛለሁ። ከዚህ ባሻገር ወደ ሶስት የተለያዩ የዓለማችን ሀገሮች ወደ ቱርክ፣ ፈረንሳይና አሜሪካ ወዳሉ የማውቃቸው ጓደኞቼም ደውዬ ነበር። ነገር ግን ከእነሱ ጋር መገናኘት አልቻልኩም።
በያዝነው ሳምንት መጀመሪያ በጉዳዩ ላይ የጽሁፍ መግለጫ የሰጠው ሳፋሪኮም አሁን በድሬዳዋ የተጀመረው አገልግሎት የሙከራ መሆኑንና በሂደት እንደሚስተካከል አስታውቋል። አገልግሎቱም ዓለም አቀፍ ጥሪን፣ የሀገር ውስጥ ጥሪን እንደዚሁም የኢንተርኔትና የጽሁፍ መልእክት እንደሚያካትት በጽሁፍ መግለጫው ላይ ተመልክቷል። አገልግሎቱ የሚሰጥባቸው ቋንቋዎችም አማርኛ፣ ኦሮምኛ፣ ትግርኛ፣ ሶማሊኛና እንግሊዝኛ መሆናቸው ተገልጿል። በኢትዮጵያ የስልክ አገልግሎት ከተጀመረ አንድ ክፍለ ዘመን ቢያልፈውም ዘርፉ ለግል ባለሀብቶች ክፍት ሲደረግ ግን የአሁኑ የመጀመሪያው ነው። እናም ሳፋሪኮም ከኢትዮ ቴሌኮም ጋር ተፎካካሪ ሆኖ ወደ ገበያው ገብቷል። ሳፋሪኮም የሚያቀርባቸው አገልግሎቶች ዋጋ በስልክም ሆነ በኢንተርኔት ከኢትዮ ቴሌኮም የጥቅል አገልግሎት ጋር ተቀራራቢ መሆኑን ከተቋሙ መግለጫ መረዳት ይቻላል። በድሬዳዋ ከተማ የተጀመረው አገልግሎትም እስከ ሚያዝያ 25 ድረስ በሁሉም የሀገሪቱ ዋና ዋና ከተሞች እንደሚዳረስ ተጠቁሟል። አገልግሎቱ አዲስ አበባ ላይ በይፋ የሚጀምረው ግን የፊታችን ጥቅምት መሆኑን መግለጫው ያትታል። በጉዳዩ ላይ የኮሚኒኬሽን ኃላፊዋን ጨምሮ ከተቋሙ የተለያዩ አካላት ተጨማሪ መረጃዎችን ለማግኘት ለ3 ቀናት በተከታታይ ያደረግነው ጥረት አልተሳካም። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።